بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أيها الأحبة، السلام عليكم ورحمة الله وبركاته. ولله الحمد والمنة. በባለፈው ፕሮግራማችን ስለ ወላጆች ሐቅ ጀምረን ነበረ። በአጠቃላይ እየተነጋገርን ያለነው አልሑቁቅ ልእስላሚያ በሚል ርዕስ ሲሆን የአላሁ ስብሓነሁ ወተዓላን ሐቅ አቅም በፈቀደ ተናግረን ከዚያም ስለ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ መብቶችም ጭምር አስታውሰን ከዚያ ደግሞ የወላጆችን ሐቅ መናገር ጀምረናል። አላሁ ዐዘ ወጀል በዚህ መልኩ ነው ተርቲቡን ያመጣው። እኛም በዚህ መልኩ ነው ቅድመ ተከተሉን ጠብቀን ክብራቸውና መብታቸውን መጠበቅ ያለብን። ስለ ወላጆች ሐቅ በምንነጋገርበት ጊዜ ዒንዋኑ ዋናው ዒንዋን ርዕሱ ሕቁቁል ዋሊደይን ብሎ ማለት ሲሆን መካነቱል ዋሊደይን ፊል ኢስላም በሚል ርዕስ ያስኩትን እሱንም አቅም በፈቀደ ሰፋ አድርጌ ለማየት ሞክሬ ነበር። ከዚያም ከይፈ ነዕሪፉ ማዕና ኡም ወደሚለው ነበር ይሄድ ነው። የእናትን ትርጉም ወይም እናት ማለት ምን ማለት ነው ስለሚለው እንዴት እናውቃለን ስለሚለው ነጥብ ለማየት ሞክሬ ነበረ። የእናትን ትርጉም ለማወቅ ባለፈው እንዳልኳችሁ ስለ እናት መማርና ወይንም ማንበብ የተለያዩ ነገሮችን መረጃዎችን መሰብሰብ ላያስፈልግ ይችል ይሆናል። እያንዳንዳችን ቤት ውስጥ እናት አለችና ያችን እናት በምናይበት ጊዜ የኔ እናት እኔን ለመውለድና ለማሳደግ ያየችውን አሳር መከራ ማወቅ እችላለሁኝ በሚል ነጥብ ለማየት ሞክሬ ነበረ። እንድታስታውሱ ያህል አንድ ሰው ወይ ባልተቤት ትኖረዋለች፣ ወይንም እህት ትኖረዋለች፣ ወይንም እናት ትኖረዋለች። እነዚህ ሰዎች በሚወልዱበት ጊዜ ከእርግዝና ጀምሮ እስከ ወሊድ ባለው ብሎም እስከ ማሳደግ ባለው የሚያዩትን አሳር መከራ በምናይበት ጊዜ የእኛም ወላጆች እኛን ለማሳደግ ይሄንን ችግር አይታ እንደነበር እናታችን ማወቁ ቀላል ይሆናል። ይሄ ማወቅ ያስፈለገበት ምክንያት ምንድነው ከተባለ የወላጆች ሐቅ በተለይ የእናት ሐቅ ለየት ያለ ቦታ እንዳለውና አላሁ ስብሓነሁ ወተዓላ ክብደት እንደሰጠው አውቀን እኛም እንደዚያው አላህ ያከበደውን ማክበድ እንዳለብን ስለምናቅ ለዚያ ይረዳን ዘንዳ ነው የእናትን ሐቅ ለየት አድርጌ ለማየት የፈለግኩት። አዩሃ አልአሒባ፣ አላሁ ስብሓነሁ ወተዓላ ስለ ወላጆች በጥቅሉ ወወሰይና አልኢንሳነ ቢዋሊደይሂ ብሎ ጀመረ። ሰዎችን በወላጆቻቸው ጉዳይ አስጠነቀቅን፣ አስተማርን፣ በዚህ መልኩ እነሱም በዚህ መልኩ አስደስቷቸው የሚል መልእክት አስተላለፍን አለ። ወቢዋሊደይሂ ብሎ ሁለቱንም ከጠቀሰ በኋላ የእናትን ቦታ ለኛ ለማሳወቅ ብሎ አላሁ ዐዘ ወጀል ሐመለትሁ ኡሙሁ ብሎ ጀመረ። እናትየው ደግሞ በተለይ አንተን እኮ አርግዛ የሰው ልጅ እናት አርግዛ ብዙ ስቃይ መከራ አይታለች። ሐመለትሁ ኡሙሁ ወህነን ዐላ ወህን አለ። ወህነን ዐላ ወህን ማለት መሸቀተን ዐላ መሸቃ ተዕበን ዐላ ተዕብ ማለት ነው። እናትየው እሱን አርግዛ ወይም ያንን ልጅ አርግዛ ያየችው መከራ፣ ድካም፣ ችግር አለ ብሎ አላሁ ዐዘ ወጀል ጠቀስ አደረገውም። ወፊሳሉሁ ፊ ዓመይን፣ እሷ እናት ዘንዳ አንድ ልጅ ከተረገዘበት ጊዜ ጀምሮ ከሷ እስኪብቃቃ ድረስ ምግብ እስኪበላ ድረስ ያለው ጊዜ ቢያንስ ቢያንስ 2 ዓመት ያህል ትቸገራለች እናት አለና አንሽኩር ሊ ወሊዋሊደይክ አለ። እንደዚህ ከሆነ የነሱ ቦታ ወላጆችህ አንተን ለመውለድና ለማሳደግ መልፋታቸውን ከጠቀስኩልህ፣ በተለይ ደግሞ እናት አንተን ለመውለድና ለማሳደግ ያየችውን ችግር ካመላከትኩህ በኋላ አንሽኩር ሊ እኔን አመስግነኝ የሰው ልጅ ሆይ አለ። ለምን ከተባለ አንተን እንዳንተነትህ አሁን ያለህበትን ደረጃ ወላጆችህ እንዲያደርሱ ወይንም ወላጆችህ ወልደው ተንከባክበው አንተን እዚህ ደረጃ እንዲያደርሱ አወለን ያመቻቸሁና ያገራሁት እኔ ስለሆንኩኝ እኔን ልታመሰግን ይገባል።
እኔ ላንተም ለነሱም ጌታ ነኝና ላንተም ለነሱም ባለውለታ ነኝና እኔን ልታመሰግን ይገባል የሰው ልጅ አለ። ከዚያ ቀጥሎ እኔን ካመሰገንክ ደግሞ ከኔ በመቀጠል ላንተ ታላቅ ውለታ ያላቸው ወላጆች ናቸውና ወሊዋሊደይክ ወላጆችህንም ጭምር አመስግን የሰው ልጅ አለ። ኢለየ አልመሲር፣ ይሄ እኔ የምልህን ተግባራዊ ያደረግክ እንደሆነ ጥሩ ጥሩ ነገር ጠብቅ ከኔ። እኔ የምለውን ደግሞ ተግባራዊ ያላደረግክ እንደሆነ እኔ ጋር መምጣት አይቀሬ ስለሆነ እኔ ዘንዳ በምትመጣበት ጊዜ እንገናኛለን ብሎ አላሁ ዐዘ ወጀል ኢለየ አልመሲር ብሎ ሲል ሁለቱም ያዘዝኩትንም የፈጸመ ኸይረኛ ባዘዝኩትም ላይ ያመጸ ሸረኛ እኔ ጋር መምጣታችሁ አይቀሬ ነውና እኔ ጋር በምትመጡበት ጊዜ ሁሉም የየስራውን ጀባ የምልበት ቀን አለ አለ። አላሁ ስብሓነሁ ወተዓላ ወላጆች ይህን ያህል ልዩ ቦታ እንዳላቸው አሳወቀን። እናት ደግሞ ለየት ያለ ቦታ እንዳላት አሳወቀን። ከዚያ ቀጥሎ ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን አለ። ምንም እንኳን እነሱን አመስግናቸው ለነሱ ጥሩ አለላቸው ደግ ሰው ሆነላቸው ብዬ በምልበት ጊዜ የኔን መብት የሚጋፋ ነገር ካንተ ከጠለቡም ጭምር ተግባራዊ አድርገው ማለት አይደለም አለ። በእኔ መብት ላይ ግን ቀልድ የለም ማንም ቢሆን ማን አለ አላሁ ዐዘ ወጀል። ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ما ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ። ምናልባት ያለመታደል ሆኖ ወላጅ ክርስቲያን ልጅ አማኝ ይሆንና ለወላጅየው ወደ እነሱ ልጁን ወደ እነሱ መስመር እንዲገቡ የጠየቁህ ጊዜ ግን በፍጹም እንዳትቀበላቸው አለ። ለምን? እኔ ነኝ ዋናው፣ ከነሱም በላይ ልከበርና ከነሱ በላይ መብቴ ሊጠበቅልኝ የሚገባ እኔ ነኝ። መጀመሪያ የኔን መብት ከጠበቅክ በኋላ ነው የነሱን መብት መጠበቅ ያለብህና የኔን መብት የሚያሳጣና የሚያሽር ነገር ከጠየቁህ ወላጆች ፈላ ቱጢዕሁማ እንዳትቀበላቸው በዚህ ጉዳይ ላይ እንዳትስማማ አለ አላሁ Subhanahu Wa Ta'ala። አላህ ይህንን ታሪክ የጠቀሰልን ከሰሃባዎች ውስጥ አንዱ ታላቅ ሰሃቢይ ነበሩና ሰዕድ ብን ወቃስ ታላቅ ሰሃቢይ ነበሩና እናትየውን እጅግ በጣም ይወዷት ነበር አሉ። በጣም ሲንከባከቧት ቆይተው መጨረሻ መን አላሁ ዐለይሂ ቢልኢስላም እስልምናን አላሁ ዐዘ ወጀል አገራለትና ወደ ኢስላም ገባ። እሱም ይህንን ስትሰማ ልጅየው መስለሙን ልታስጥለውና ወደ ራሷ ሃይማኖት ለማስመለስ የምትችለውን ጥረት አደረገች። ወንድሞቹ ቤተሰቦቹ በሙሉ አብረዋት እሱ ላይ አበሩ። አኺረን እናቱን በጣም ስለሚወድ በእናቱ መንገድ ልናሸንፈው እንችላለን በማለት እናትየውን ላኩበት። እናትየው ምን አሉ? ልጄ ሆይ እኔ ይሄንን ሃይማኖት ለቀ የሙሐመድን ሃይማኖት ሰለላሁ ዐለይሂ ወሰለም ትተህ ወደ እኔ የምትመለስ ከሆነ ጥሩ፣ እስላማችሁ ወይንም የእናንተ መጽሐፋችሁ መጽሐፌ ነው የምትለው የወላጆች መብት በጣም ከባድ ነው ብሏል ሲባል ሰምቻለሁኝ። አረብኛ የራሳቸው አይደል ያውቁታል። ወቢልዋሊደይኒ ኢሕሳና የሚለውን ሲነበብ ሰምተዋል፣ ወይንም ያነበበ ወይም የሰማ ነግሯቸዋልና በወላጆች ላይ መብታቸውን መጠበቅ እንዳለባችሁ ወላጆች እናንተ ላይ ብዙ መብት እንዳላቸው መጽሐፋችሁ የሚያስተምረው ነው። እኔ እንግዲህ ወላጅህ ነኝና የኔን መብት መጠበቅ አለብህና ትእዛዜን መፈጸም አለብህ፣ ምክንያቱም ወላጅህ ነኝና። ኢዘን ምን ልሆን እማዬ ከእምነትህ ትተህ ወደ እኔ እምነት መመለስ አለብህ። እሷ ሽርክ ላይ ነው ያለችው፣ እሱ እስላምን ይዟል፣ no ወደ ሽርክ መመለስ አለብህ የሚል ጥያቄ መጣ። የዚያኔ በፍጹም አላደርገውም ብሎ አለ። 2 ቀን 3 ቀን ተሞከረ። ልጁም ጸና፣ ሴትዮዋን በመጨቅጨቅ ጸኑ። አኺረን በፍጹም አልቀበልም ብሎ ሲላቸው በልንግዳው ይሄንን ማማታደርግ ከሆነ የአረብ መሳቂያ ያደርግህ አይደል እንዴ አሉት። ምን ልታረጊ ቢላቸው ካሁን በኋላ ምግብም አልበላም ወደ ቤትም አልገባም። እናቱን የገደለ ባለጌ የተባልክ ሁሉም ጣቱን ይቀስርብሃል፣ እሞታታለሁኝ ምግብ አልበላም ብለው ውጭ ቁጭ አሉ። ልጅየው ኧረ ተይ ብይ ብሎ ቢለምን ቢሰራ ቢጥር ሊቀበሉ አልቻሉም። አንድ ቀን ተዋለ፣ በማግስቱም ተለመነ። ወደ ቤትም አይገቡም ምግብም አይበሉም። ኧረ ተይ እናቴ፣ በፍጹም የማይሆን ነገር ነው። መጨረሻ ላይ እንግዳው ቁርጥሽን ነው ወቂ አላት። እንኳን አንዲት ነፍስ ኖራሽ ትሞቻለሽ ብዬ ፈርቼ ከኢስላም ወደ ሽርክ ወይም ወደ ኩፍር ልገባልሽ ቀርቶ 100 ነፍሶች ኖረውሽ እያንዳንዱ ነፍስ ተራ በተራ እየወጡ ባይና አንዲት ነፍስ መጨረሻ ላይ ቀርታ እሷም መውጫ ሲደርስ እሷ ከምትወጣ ብዬ እስልምና ሃይማኖትን አልተውልሽም። እንኳን ለአንድ ነፍስ 100 ነፍሶች ለምን አይኖሩሽም? ተስፋ ቆረጬ የማላደርገው ነገር ነው። ትበያለሽ፣ አህለን ወሳህለን ቢ፣ ትገቢያለሽ፣ መርሐበን ቢኪ ግቢ። እምቢ ካልሽ እንግዳው የራስሽ ጉዳይ፣ አውሬ የሚብላሽ ሙቺ የራስሽ ጉዳይ ነው። እስላሜን ግን አልለቅልሽም ብለዋል። አላሁ ስብሓነሁ ወተዓላ ይህንን አስመልክቶ ስራውን ደግፎ ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ አለ። እኔ ተውሂድን ነው የምፈልገው፣ ተውሂድን ትተህ ሽርክ አሻርክ ብለው ካሉ እነሱ በእስላምም ላይ ኖረው የሚያሻርኩት ነገር ኖሮ ጄላን ሼኽና ሁሴን ሰይድና ኸድር የሚሉ ከሆነ ረሕመቱላሂ ዐለይሂም እነዚህን ሰዎች የማይሰጣቸውን ቦታ ሰጥተው የሚጎዘጉዙላቸውና የሚኸድሟቸው ከሆነ አንተ ምና ከኛ ጋር አንድ ላይ አብረህ ካድም ብለው ቢሉክ አልቀበልም ብለክ ማለት ትችላለህ። እዚህ ቦታ ላይ ህይወታቸውን እንኳን ሲሰው ብታገኝ የራሳችሁ ጉዳይ፣ ካንተ የሚጠበቀው ማስተማር ነው። ከተቀበሉ ጥሩ፣ ካልተቀበሉ ካንተ ምንም አይጠበቅም። አንተም እስላምህን ይዘህ ቀጥል፣ እነሱም በሽርካቸው መሞት ይችላሉ ብሎ አላሁ Subhanahu Wa Ta'ala ይሄንን ድንጋጌ ደነገገ። ሁላችንም እዚህ ጋር ልናውቀው የሚገባው የአላሁ Subhanahu Wa Ta'ala መብት ከማንም መብት ጋር እኩል ሊደረግ የማይገባ ነው። የወላጆች መብት ምን ያህል እንደሆነ አውቀናል። የወላጆች መብት ብሎ ማለት እኔ ለኔ ካለኝ መብት ለኔ የወላጆቼ መብት ይበልጣል ከኔ። ምክንያቱም ንብረት ቢኖረኝ ያንን ንብረት እንደፈለግኩኝ እሰረፋለሁኝ፣ የኔ ንብረት ነውና። ወላጆቼ ግን ያንን ንብረት ለኔ አድርገው ብለው ቢሉኝ መከልከል እንደማንችል በባለፈው ፕሮግራማችን አይተናል። ንብረቴም እኔም የወላጆቼ ነን ማለት ነው አይደል? طيب በዚህ ንብረቴ እኔ እንደፈለግኩ መሰረፍ አልችልም። ለምን? የወላጆቼም ንብረት ጭምር ነውና። ኢዘን ንብረቴን እንኳን እኔ እንደ ራሴ ንብረት መከልከል አልችልም። እነሱ ወስዳለሁ ብለው ሲሉ መከልከል አልችልም ብለናል አይደል? ያ ማለት ምን ማለት ነው? እነሱ እኔ ላይ ያላቸው መብት ከኔ ለኔ ይበልጣል ማለት ነው። እኔ ለኔ ካለኝ መብት ወላጆቼ እኔ ላይ ያላቸው መብት ይበልጣል ማለት እኮ ነው በዚህ አባባል። ሆኖም ግን ወደ እስላም በሚመጣበት ጊዜ፣ ወደ ተውሂድ በሚመጣበት ጊዜ የፈለገ መብታቸው ክብደት ቢኖረውም የእስላምን መብት ግን አሳልፈን ልንሰጣቸው እስላም አይፈቅድልንም። ፈላ ቱጢዑሁማ ወሳሂቡሁማ ፊ ዱንያ ማዕሩፋ አለ። ያንን ስል ደግሞ እነሱ ካፊሮች ናቸው፣ ሙሽሪኮች ናቸው፣ ሐቅ አይገባቸውም፣ መብት አይገባቸውምና መብታቸውን ብላ ማለቴ አይደለም አለ። እህሳ ወሳሂቡሁማ ፊ ዱንያ ማዕሩፋ፣ ምንም ይሁኑ መን በዱንያ የሚገባቸውን በጎ ስራ ዋሉላቸው ብሎ አላሁ Subhanahu Wa Ta'ala ይህንን ህገ ደንብ አወረደ። ካፍታ ቆይታ በኋላ ኢንሻአላህ እንመለሳለን። እኛው ጋር ቆዩ። ተመልሰን መተናል። ወሳሂቡሁማ ፊ ዱንያ ማዕሩፋ፣ ወላጆች ከሃዲያኖችም ቢሆኑ እምነት ቢኖራቸውም ባይኖራቸው በዱንያ ግን ማዕሩፍ ወይም ጥሩ ስራ እንድትሰራላቸው ይሄ የኔ ትእዛዝ ነው አለ አላሁ ዐዘ ወጀል። ወተቢዕ ሰቢለ መን አናበ ኢለይ። አየሁ እነሱን ለነሱ በጎ ስራ በመስራቱ ረገድ ቀጠለበት። እስላምን በመከተሉ ግን የነሱን ጠማማውን መንገድ አይደለም መከተል ያለብህ። ወተቢዕ ሰቢለ መን አናበ ኢለይ፣ የኔን ትክክለኛውን መንገድ የያዘና ወደ ሐቅ የተዘነበለውን ሰው መንገድ ነው መከተል ያለብህ እንጂ የነብዩንና የሰሃባዎችን መንገድ መከተል አለባችሁ። የወላጆቻችሁ መንገድ መስመር የሳተ ከሆነ እነሱን መንገድ መከተል የለባችሁም። ወላ በይሉንታም ቢሆን ወላ በወላጅነትም ቢሆን የእነሱን መንገድ መከተል የለባችሁም አለ። ለምን? ቀብር የየግል ነው።
እኛ ወላጆቻችን መብት ያላቸው አዱንያ ላይ ነው እንጂ አኸራ ላይ ምንም መብት የላቸውም። እኛም ከነሱ መብት የለንም። ለዚህ ነው አላሁ Subhanahu Wa Ta'ala يوم يفر المرء من أخيه يوم يفر المرء من أخيه وصاحبته وبنيه يوم يفر المرء من أبيه። የቂያማ ቀን ሰዎች እያንዳንዱ ሰው من أخيه ከወላጆቹም ከወንድሞቹ ከቤተሰቦቹ ከወላጆቹ ወሳሒበቲ ከሚስቶቹ ወበኒህ ከልጆቹም ጭምር የሚሸሽበት ቀን ነው። የሰው ልጅ የዛ ቀን ወላጄ የሚባል ነገር የለም፣ ልጄ የሚባል ነገር የለም፣ ሚስቴ ወይም ባለቤቴ የሚባል ነገር የለም። ሁሉም ለየራሱ የሚሸሽበትና ስራዬ አውጣኝ ብሎ የሚልበት ቀን ነው። የዛን ቀን እናት ለልጇ የሆነ ነገር ማደርገት አትፈልግም፣ አባትም ልጅም ለእናቱ የሆነ ነገር ማዋል ውለታ መዋል አይፈልግም። የዛን ቀን ሁሉም በየራሱ ጉዳይ busy የሚሆንበት ቀን ነው። ስለዚህ የቂያማ ቀን ሁሉም በራሱ ስራ ነውና የሚመነዳው፣ ቀብር ውስጥም ሁሉም በራሱ ስራ ነውና የሚመነዳው። ወላጆች ሐቅን ከያዙ አሰየው፣ ሐቅን መያዝ ካቃታቸው ደግሞ የራሳቸው ጉዳይ ነውና واتبع سبيل من أناب إلي ትክክለኛውን መንገድ የያዘውን የአማኞችን መንገድ ተከትለህ ነው መጓዝ እያለብህ አለ አላሁ Subhanahu Wa Ta'ala። ثم إلي مرجعكم فأنبئكم بما كنتم تعملون። ሁላችሁም ወደ እኔ መመለሳችሁ አይቀሬ ነው። ከሃዲውም አማኙ እኔ ጋር መመለሳችሁ አይቀሬ ነው። እነሱም ከሃዲያኖቹ በከሃዲነታቸው የምከፍላቸውን ያውቃሉ። አንተም አማኙ በአማኝነትህ የምከፍልህ አለኝ። ሁለታችሁም ወደ እኔ መምጣታችሁ አይቀሬ ነው። ዱንያ ላይ ነው ውለታ ተዋዋሉ ያልኩት እንጂ በአኺራ ጉዳይ ላይ አንዱ ለሌላው አሳልፎ የሚሰጠው ነገር የለም። ثم إلي مرجعكم ወደ እኔ መመለሳችሁ አይቀሬ ነው። فأنبئكم بما كنتم تعملون ያዘዝኳችሁን ፈጽማችኋል ወይስ አልፈጸማችሁም ወደ እኔ በምትመጡበት ጊዜ እንገናኛለን አለ። ሁለት ትእዛዝ ነው ያዘዘን አላሁ Subhanahu Wa Ta'ala። ለወላጆች ውለታ መዋል እንዳለብን አምላካችንን ማመስገን እንዳለብን አዞናል። ይሄ ትእዛዝ ነው፣ እንድንተገብረው ነው። እንድንጠነቀቅ ደግሞ ያዘዘን ትእዛዝ አለ። እንድንጠነቀቅ ያዘዘን ትእዛዝ ምንድነው? በእኔ ላይ አጋራ ብለው በሚሉህ ጊዜ በእኔ ላይ ማጋራት የለብህም፣ ይሄን ተጠንቀቅ። እነሱ ደግሞ ከሃዲያኖች ናቸው ብለህ መብታቸውን መንፈግ የለብህም፣ ይሄንንም ተጠንቀቅ ብሎ አላሁ Subhanahu Wa Ta'ala የምንሰራው እንድንሰራው የሚገባው ሁለት ስራ፣ ልንጠነቀቀው የሚገባ ሁለት ስራ አያይዞ አዞናል አላሁ Subhanahu Wa Ta'ala። እነዚህን ያዘዝኳችሁን ከፈጸማችሁ፣ የከለከልኳችሁን ከተከለከላችሁ ወደ እኔ ጋር መምጣታችሁ አይቀሬ ነውና ምንዳ ጠብቁ። ያዘዝኳችሁን ካልፈጸማችሁ የከለከልኳችሁን ካልተከለከላችሁ ደግሞ ሁለቱንም የሰራችሁትን ሰርታችሁ ወደ እኔ መምጣታችሁ ስለሆነ ቅጣታችሁን ጠብቁ በማለት አይነት መልኩ ኢለየ መርጂኡኩም ፈኡነቢኡኩም ቢማ ኩንቱም ተዕመሉን አለ። አዩሃ አልአሂባ፣ የወላጆች መብት ከባድ ነው። የእናት መብት ደግሞ ለየት ያለ ነው። እያየንም ያለነው ስለ እናት ነው። አላሁ Subhanahu Wa Ta'ala እናት እጅግ በጣም ለልጆቿ የምትራራና ልጆቿ ከሷ ከተለዩ መንፈሷ ሰላም የማያገኝ በማሰብና በመጨነቅ ብቻ ጤንነቷ የሚናጋ በል ወደ ህመም የምትወድቅ ስለመሆኗ ይገልጽልናል አላሁ ዐዘ ወጀል። ወላጆቻችን እኛ በተለይ ዲያስፖራ ውጭ ሀገር ላይ ያለን ሰዎች ሀገር ወላጆቻችን ሰላም ኑሮ የሚኖሩ እንዳይመስለን። በ2 ዓመት በ3 ዓመት በ4 ዓመት አንድ ጊዜ ገብተን ስንዘይራቸው መንፈሳቸው የተረጋጋ መስሎ እንዳይታየን። መንፈሳቸው በፍጹም አይረጋጋም። በየወሩ ብንደውላቸውም በየወሩ ብንልክላቸውም። ለምሳሌ እንበልና መካ ላይ የሚኖር ሰው ካለ መካ ዛሬ መኪና ተገልብጦ ሁለት ሰው ሞተ የሚል ዜና ብትሰማ እናትህ ወዲያውኑ አህ የኔ ልጅ ነው ይሆን ነው የምትለው። ምንም እኮ ወሬ የላትም። መካ ውስጥ ያለው በስንት ሺህ የሚቆጠር ሰው ነው ያለው አይደለ? ሁለት ሰው ሞተ ነው የተባለው። ወይንም የሆነ ነገር ተቀጣጠለና ሁለት ሰው ሞተ ተባለ። በአንድ ወቅት አስታውሳለሁኝ ሪያድ ውጭ ጉዳይ ሚኒስቴር ነው አገር ውስጥ ጉዳይ ሚኒስቴር ተቃጠለ ተብሎ ሪያድ ውስጥ ልጆች ያሏቸው ኢትዮጵያ ውስጥ ያሉ ወላጆች በሙሉ ሲጨነቁ ነበር። ልጆቻቸው እስኪደውሉላቸው ድረስ የዛን ጊዜ የዛሬ 10 ወይም ምናምን ዓመት አካባቢ ነው። በቀላሉ ስልክ የመደወሉ ሁኔታ ብዙም የተመቻቸ አልነበረም። እንደዛሬ ሁሉም ጀዋል አልያዘም የዚያኔ። እና ወላጆች የሚደውሉበት አጋጣሚ ብዙም ስላልነበራቸው ጭንቅንቅ ጥብብ ሲላቸው የማያቸው ወላጆች ነበሩ። አልመቅሱዱ አዩሃ አልአሂባ አንድ ቤት ስለተቃጠለ ሪያድ ውስጥ ልጆች ያሏቸው የኔም ልጅ እዛ ተቃጥላ ይሆን፣ የኔም ልጅ እዚህ ተቃጥሎ ይሆን እያሉ እንዲህ ሲጨናነቁ አይቻለሁኝ። ይሄ የሚሆን ነገር ነው። እናንተም ብትሆኑ የምታደርጉት ነው። አንድ ሀገር ላይ የሆነ ህፃን ችግር ደረሰበት ሲባል የእናንተ ህፃን እዛ ሀገር ላይ ካለ የኔ ልጅ ነው ይሆን ብላችሁ መደዋወላችሁና መጠየቃችሁ አይቀሬ ነው። ወላጆች ከልጆቻቸው ተለይተው በሚኖሩበት ጊዜ መንፈሳቸው በፍጹም አይረካም። ወላጆች የሚረኩት መንፈሳቸው የሚረጋጋው ልጃቸው አብሯቸው ሲኖር ነው። ያ ሲባል ምናልባት ልጃቸው ህፃን ልጅ ገና ጩጬ የሆነ ህፃን ምናምን ማለት አይደለም። እኛ ለወላጆቻችን ብናረጅም ብንሸብትም ህፃናቶች ነን። ለምን ብናረጅ ራሱ ብንሸብት ሰዎች ናቸው አንቱ የሚሉን እንጂ እነሱ ዘንዳ ገና ዳዴ የምንል ህፃናቶች ነን። እንደዚህ ነን። ምናልባት እኛ የልጅ ልጅ አይተን ሊሆን ይችላል እኮ፣ እናታችን ጋር ግን ህፃን ነን። አላያችሁም? ትልቅ ሰው እናቱ አጠገብ በሚሄድበት ጊዜ የልጅ ልጅ ይኖረዋል እኮ እሱ። እናቱ አጠገብ በሚሄድበት ጊዜ እናትየው ጸጉሩ እንደዚህ እንደዚህ ሲያደርጉት አላያችሁም? ምን ማለካቸው ነው? በቃ ህፃን ልጅ ነው። ጸጉሩን እያበሱት ነው፣ ቅማል ምናምን ነገር እየፈለጉለት ነው። እናት ናትና። አባት አላያችሁም? እጁን ከያዘ በኋላ እንዲህ ሽት ሽት ምናምን የሚያደርግ አባት አላያችሁም? ምናልባት እኮ ይሄ እንደዚህ የሚነካካውና የሚተሻሸው ልጅ የልጅ ልጅ አይቶ ሊሆን ይችላል። አባትየው በህይወት ካሉ እንደዛ በቃ ህፃን ልጅ ነው፣ እንደ ህፃን አድርጎ ነው የሚያየው። አልመቅሱድ ወላጆች እኛ ትልቆችም ብንሆን ትንሾች ስልጣንም ይኑረን ማዕረግ እነሱ በእነሱ አመለካከት ህፃናት ብለው ስለሚያስቡን ሁል ጊዜ በልጅነት አንተ ልጅህን ትጠብቀዋለህ፣ አደጋ ይነካዋል፣ እንቅፋት ይመታዋል፣ ጉድጓድ ውስጥ ይወድቃል ምናምን ብለህ ትጨነቅለታለህ አይደል? እናቶች እኛ ትልቆችም ሆነን አደጋ ውስጥ ይወድቃል ብለው ያስባሉ። ሾፍርና መስራት ፈልጋለሁኝ በሚባልበት ጊዜ no መኪና እንዳትይዝ በሰው ሀገር እኔ ነግሬሃለሁኝ ብለው የሚሉ እናት አሉ አይደል? አሉ። ወላጆቻቸው ሾፌር መሆናቸውን ሳያውቁ ውጭ ሀገር ላይ በሾፌርና የሚሰሩ ልጆች አሉ። ለምን ከተባለ ወላጆቻቸው መኪና ከያዙ መኪና ብዙ መኪና አለ ውጭ ሀገር ላይ የሚለውን ስለሚሰሙ ልጄ ተጋጭቶ ይሞትብኛል የሚል ስጋት ያድርባቸውና ሾፍርና እንዳትሰራ ነግሬሃለሁ ብለው የሚለዋል። እኔ ማቃት እናት አለች። ልጇ ሾፍርና እንደሚሰራ አታውቅም፣ እንዲነገርም አትፈልግም። ምናልባት ሾፍርና ይሰራል ብላ ስለምትገምት ብቻ ትጠይቃለች። ምንድነው የሚሰራው? መኪና ይዛል እንዴ ምናምን ብላ ትጠይቃለች። እንደዚህ ብለው እኔን የሚጠይቁኝ ሰዎች አሉ። አልመቅሱድ ለኛ ብናረጅም ትልቆችም ብንሆን እነሱ ዘንድ ህፃናት ብለው ስለሚያስቡን መንፈሳቸው አይረጋጋም። ሁሌ አደጋ ውስጥ የምንወድቅ ችግር የሚደርስብን ነው የሚመስላቸው አብረናቸው እስካሌለን ድረስ። ይህንን አስመልክቶ አላሁ Subhanahu Wa Ta'ala ስለ ነብዩላህ ሙሳ ዓለይሂ ሰላም እናት ሲገልጽ ምን አለ? إذ تمشي أختك فتقول هل أدلكم على من يكفله فرجعناك إلى أمك كي تقر عينها ولا تحزن አለ። አስታውስ፣ ልብ በል እስቲ ለአንተ የዋልንልህን ውለታ ለእናትክም የዋልነውን ውለታ እስቲ አስብ አለ። ልጄ እህትክ በአንተ ላይ የሚደርሰውን ነገር እየተከታተለች ነብዩላህ ሙሳን ዓለይሂ ሰላም ፊርዓውን ወደ ቤት የወሰዳቸው ጊዜ እዛ ቤት ሄደው አላሁ Subhanahu Wa Ta'ala ወሐረምና ዐለይሂ አልመራዲዕ እንዳለው ሌሎችን ጡቶች እንዳይጠባ ሐራም አደረገበት አላህ። ሁሉም ለማጥባት በሚመጣበት ጊዜ ገረድ ተቀጥሮለት ሲሞከር አይጠቡም። የዛችንም ሲሞከር ይጮሃሉ፣ እሪ ይላሉ። ለምን? አላሁ Subhanahu Wa Ta'ala ወደ አንቺ መልሰን እናመጣዋለንና አብሽሪ ብሎ ቃል ገብቶላታል። طيب በዚህ መልኩ እስቲ ሂጂና ነገሩን ተከታተይ ብላ ልጇን ልካ ነበረ እናትዬ ነብዩላህ ሙሳ እናት። ልጅቷ ጉዳዩን ስትከታተል ነበረ። ከባህር ተወሰደ፣ ወደ ቤት ሄደ። ጡት ሲያጠቡት እምቢ አለ። እያየች ነገሩን ስትከታተል ቆየችና መጨረሻ ላይ هل أدلكم على من يكفله ብላ ጠየቀች። ይህንን ልጅ የሚንከባከብላችሁና የሚያሳድግላችሁን ሰው እኔ አውቃለሁኝ። የትኛውም ሕፃን የእሷን ጡት ከጠባ አያለቅስምና አያስቸግርም። ጥሩ ሴት አለች መንከባከብ የምትችልና ያችን ሞግዚት ላምጣላችሁ ወይ ብላ አለች። የዚያን እስቲ አምጪው ተገኝቶ ነው እንዴ ተብላ ተባለ። ሄደችና እናቷን ይዛ መጣች። ልጁን ማጥባት ገባች። طيب الله عز وجل ይሄንን ሲጠቅስ ምን አለ? ፈረጀዕናከ ኢላ ኡሚክ፣ ወደ እናትህ እኮ አንተን መለስንህ ያ ሙሳ አለ። ለምን? ከይ ተቀረ ዐይኑሃ ወላ ተሕዘን። እናት ከልጇ ተለይታ መኖር አትችልም። ሐዘን በሐዘን እየሆነች ነው የምትኖረው። አይኗ ሁል ጊዜ ይዋትታል፣ አይኗ ሁል ጊዜ ይንገላታል።
ልጄን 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 ይላል አይኗ። በቃ ማየት ይፈልጋል። ያንተ ፎቶ ቤት ውስጥ ካለ ደግማ ደጋግማ ያንን ፎቶ ታያለች። ያንተ ልባስ ቤት ውስጥ ካለ ያንን ልብስህን አውጥታ ታያለች። አንተ ትመስላታለህ። እናት እንደዚህ ናት፣ ውስጧ እንደዚህ ነውና አላሁ ስብሓነሁ ወተዓላ ምን አለ? ከይ ተቀረ ዐይኑሃ ወላ ተሕዘን፣ አይኗ አንተን በማየት እንዲረጋጋና እንዳይዋትት እንደገና ደግሞ ወላ ተሕዘን ሐዘን ልቦናዋን እንዳይጎዳው ብዬ አለ። አው እናት ከልጇ ተለይታ ሁሌ ሐዘንተኛ ናት። እናት ከልጇ ከተለየች ሁሌ አይኗ ያለቅሳል። ስለ ልጇ የልጇን ጓደኞች ባየች ቁጥር አይኗ ያነባል። የልጇን ጓደኞች ባየች ቁጥር ውስጧ ያዝናል። እናት እንደዚህ ናት ብሎ ጠቀሳት አላሁ Subhanahu Wa Ta'ala። አየህ፣ ነቢዩላህ ሙሳን አለይሂ ሰላም አላገኘችም በነበር አይኗ አይረጋጋም፣ መንፈሷ አይረካም። ሁሌ ውስጧ እያዘነና እየታመመች ነበር የምትኖረው። አላሁ Subhanahu Wa Ta'ala የእናትን ርህራሄ ስለሚያውቅ ከይ ተቀረ ዐይኑሃ ወላ ተሕዘን አንተን መለስንህ እኮ አለ አላሁ Subhanahu Wa Ta'ala። እንግዲህ የእናት ቦታ በጣም የላቀ ስለመሆኑ ነው እያየን ያለነው። አላሁ Subhanahu Wa Ta'ala ነብዩንም ሰለዋቱ ረቢ ወሰላሙ ዐለይህ በተመሳሳይ የእናት ቦታ እጅግ በጣም የላቀ መሆኑን አሳውቋቸው እናታቸውን ለመዘየር ወይም የእናታቸውን ቀብር ለመዘየር እንደሄዱ እዛ ቦታ ላይ ተከሰተው ምን እንደሆነ አብዛኞቻችን የምናውቀው ታሪክ ነው። ቢኢዝኒ አልመውላ የዛሬው ፕሮግራም በዚህ ስላበቃ በሌላ ፕሮግራም የቀረውን ርዕስ ይዤላችሁ ለመቅረብ እሞክራለሁ። أسأل الله العظيم رب العرش الكريم أن يعصمنا من الذلل وأن يوفقنا في القول والعمل، وآخر دعوانا عن الحمد لله رب العالمين.